ተመልካቾቻችን፣ ወደ ሌላኛው ጉዳያችን ስናልፍ ደግሞ በሀገሪቱ የቤተሰብ ምጣኔ አገልግሎት ባለፉት 2 አስር ዓመታት 41% ማደጉን ጥናቶች አመላክተዋል። ኢትዮጵያ ዘላቂ የልማት ግቦችን ለማሳካት ከያዘቻቸው እቅድ መካከል እንግዲህ በዋነኛነት የሚጠቀሱት የእናቶችና የሕጻናትን ጤና ማሻሻል ነው።
በተለይ በዚህ ጉዳዩ ላይ የቤተሰብ ምጣኔ ጉዳይ በጣም ወሳኝ ስለመሆኑ ተደጋግሞ ይነሳል። ከዚህ ውስጥ ታዲያ እንደ አውሮፓውያን አቆጣጠር በ2030 የእናቶችን ሞት በ70% ለመቀነስም ታቅዶ እየተሰራ ነው የሚገኘው። ባለፉት 2 አስርት ዓመታትም በዚሁ ዘርፍ ላይ ማለት ነው በተለይም የተለያዩ ጥናቶች ሲደረጉ ቆይቷል። ይህንን ሂደቱን በተለይ የተገኘው ለውጥ ምን ይመስላል የሚለውን ጉዳይ በተመለከተ የአንድ ጥናት ተካሂዶ ነበር። ዓለም አቀፉ የባዮሜዲካል ሴንተር ጥናት አድርጓል። የእናቶችና የሕፃናት ጤና መሻሻል ላይ የተሰሩ ስራዎች ምን ይመስላሉ በሚልም በዚሁ ሪፖርቱ ዳሷል። ባልደረባችን ፋሲካ እያለው ደግሞ ተጨማሪውን ትነግረናለች።
ኢትዮጵያ ዘላቂ የልማት ግቦችን ለማሳካት ከያዘቻቸው እቅዶች መካከል ዋነኛው የእናቶችና ህጻናትን ጤና ማሻሻል ነው። ለዚህ ደግሞ የቤተሰብ ምጣኔ ጉዳይ ትኩረት የሚሰጠው ነው። ከዚህ ውስጥ ታዲያ እንደ አውሮፓውያን አቆጣጠር በ2030 የእናቶችን ሞት በ70% ለመቀነስ ታቅዷል። ባለፉት 2 አስርት ዓመታት በዚህ ረገድ ያለውን ለውጥ ለመቃኘት በተሞከረበት የዓለም አቀፉ ባዮሜዲካል ሴንተር ጥናት ያለፉት ዓመታት የእናቶችና ህጻናት ጤናን ለማሻሻል ከተሰሩ ስራዎች መካከል በ1991 ዓ.ም በሀገሪቱ 8% የነበረው የቤተሰብ ምጣኔ በ2011 ዓ.ም ወደ 41% ማደጉን ገልጿል። በየ2.6% እያደገ እንደሆነ የሚነገረው የሀገሪቱ የህዝብ ቁጥር የጤና ፖሊሲው መሻሻልን ተከትሎ የውልደት መጠኑ የተወሰኑ ለውጦች ታይተውበታል። በዚህም በአንድ ቤተሰብ እስከ ስድስት ልጅ ይወለድ የነበረ ሲሆን ይህን ወደ አራት ልጅ ዝቅ ማድረግ እንደተቻለም ነው መረጃዎች የሚጠቁሙት። ሆኖም ግን በገጠርና በከተሞች መካከል ያለው ልዩነት አሁንም ሰፊ መሆኑን ማየት ይቻላል። የእናቶችን ሞት ለመቀነስ ዓላማ ያደረጉ የጤና ተቋማትን ማስፋፋትና እንደ ጤና ኤክስቴንሽን ያሉ መርሃ ግብሮች ዋነኞቹ ለውጥ ማምጫ መንገዶች መሆን ችለዋል። 85% የሚሆኑ እናቶች ከወሊድ ጋር በተገናኙ ቀጥተኛ መንስኤዎች ህይወታቸውን እንደሚያጡ መረጃዎች ይጠቁማሉ። ይህም ታዲያ ተገቢውን የቤተሰብ ምጣኔ ዘዴ ካለመተግበር ጋር ተያይዘው በሚመጡ የጤና ችግሮች የሚከሰት ነው። በ1991 ዓ.ም በሀገሪቱ 15.6 ሚሊየን የነበረው የወጣቶች ቁጥር በ20 ዓመት ውስጥ ወደ 26.8 ሚሊየን አድጓል። በዚህም ለመውለድ የደረሱ ወጣቶች ቁጥር በከፍተኛ ሁኔታ መጨመሩን ማየት ይቻላል። ታዲያ የቤተሰብ ምጣኔን ተግባራዊ ለማድረግ የወሊድ መቆጣጠሪያ ዘዴዎችን ማላመድና የሚጠቀሙ ዜጎች ቁጥርን ማበራከት ተያይዘው ከሚመጡ የጤና፣ ማህበራዊና ኢኮኖሚያዊ ቀውሶች ለመታደግ ያግዛል። በሀገሪቱ የመጀመሪያ ደረጃ ትምህርታቸውን ማጠናቀቅ የቻሉ ጎልማሶች ቁጥር ከዚህ ቀደም ከነበረው በእጥፍ የጨመረ ሲሆን እንደ ዩኒሴፍ መረጃም በኢትዮጵያ ያለ እድሜያቸው የሚያገቡ ሴቶች ባለፉት አስርት ዓመታት በ3 እጥፍ ቀንሷል። ይህም ከወሊድ ጋር ተያይዘው ለሚከሰቱ ችግሮች የመጋለጥ እድላቸውም በዛው ልክ እንደሚቀንስ የሚያሳይ ነው። በኢትዮጵያ እንደ አውሮፓውያን አቆጣጠር ከ1990ዎቹ ጀምሮ የእርግዝና መከላከያ መድኃኒት ስርጭት በ15 ዓመታት ውስጥ ወደ 42% ማደጉን መረጃዎች ይጠቁማሉ። ይህም እናቶች በቁጥር የተወሰኑና ጤንነታቸው የተጠበቁ ልጆች እንዲኖራቸውም እድል ፈጥሯል ነው የተባለው። የወጣቶችና ታዳጊዎች እርግዝናንም ከ12% ወደ 3% ለመቀነስና የቤተሰብ ምጣኔ ዘዴ ማግኘት ያልቻሉ ዜጎችንም ቁጥር ወደ 10% ዝቅ ማድረግ ተችሏል ነው የተባለው። ሆኖም አገልግሎቱን የሚፈልጉ ሁሉም የህብረተሰብ ክፍሎች እንዲያገኙ ለማስቻል በሁሉም የጤና ተቋማት አገልግሎቱ እንዲሰጥ ሁኔታዎችን ማመቻቸት አሁንም ቀሪ የቤት ስራ ነው። 74% የሚሆኑት ወጣቶች ዘመናዊውን የመከላከያ ዘዴ ሲጠቀሙ፣ ቀሪዎቹ ግን ይህን አገልግሎት ማግኘት ያልቻሉ ናቸው። በዚህም አገልግሎቱን ለማዳረስና የመከላከያ ዘዴዎቹን ስርጭት ከተፈለገበት ለማድረስ ከፍተኛ ርብርብ ማድረግ እንደሚጠይቅ ማሳያ ነው።
ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ እንዲሰጡን በጤና ሚኒስቴር የቤተሰብ እቅድ ከፍተኛ ባለሙያ የሆኑትን ወይዘሮ ገነት ድረስን እዚህ ስቱዲዮ ጋብዘናል። ወይዘሮ ገነት በማለዳ እዚህ ድረስ ስለመጡ እጅግ በጣም እናመሰግኖታለን።
እኔም አመሰግናለሁ።
እስቲ መነሻችንን የምናደርገው በተለይ ባለፉት ዓመታት በኢትዮጵያ በቤተሰብ ምጣኔ ረገድ ምንድን ነው የተሰሩት ስራዎች፣ የስነ ተዋልዶ ላይ የታዩ ለውጦች አሉ የሚለውን በማንሳት እንጀምርና ወደ ሌሎቹ ጉዳዮች እናልፋለን።
እሺ፣ በመጀመሪያ ደረጃ ይህን እድል ስላገኘ በጤና ሚኒስቴር ስም ላመሰግን እፈልጋለሁ። ከስሙ ስንጀምር የቤተሰብ ምጣኔ የሚለው ነገር የቤተሰብ እቅድ በሚል ቢስተካከል ጥሩ ነው ማለት ነው። ምክንያቱም አንድ ማህበረሰብ፣ አንድ ግለሰብ ገብተን ይህን ያክል ልጅ መውለድ አለብን የማለት ስልጣን ስለሌለን ማለት ነው። አንድ ቤተሰብ አቅዶ ከገቢው ጋር የተመጣጠነ ገቢ ያለው ልጅ እንዲወልድና ደስተኛ እንዲሆን ነው እየሰራን ያለ ነው ማለት ነው። ስለዚህ የቤተሰብ እቅድ በሚል ተስተካክሎ በርካታ ስራዎችን እንግዲህ በመስራት ላይ እንገኛለን። እንደሚታወቀው በሀገራችን 50% የሀገራችን ሕዝብ ሴቶች ናቸው። እነዚህ ሴቶች ወደ ስራ እና የተሻለ ስራ እንዲያገኙና ትምህርት እንዲያገኙ አስተዋጽኦ እንዲያደርግ ከፍተኛ አስተዋጽኦ የሚሰጥ የቤተሰብ እቅድ አገልግሎት በመሆኑ ይሄ ትኩረት ተሰጥቶት ጤና ሚኒስቴር በርካታ ስራዎችን በመስራት ላይ ይገኛል ማለት ነው። ከነዚህ እንግዲህ ትኩረት ሰጥቶ የሚሰራው ምንድን ነው? ከፖሊሲ መቅረጽ ጀምሮ የፖለቲካ commitment፣ የ leadership commitment ኡ እንዳለ ሆኖ በርካታ ስራዎችን ሲሰራ ኖሯል ነበረ። ከነዚህ ስራዎች ለምሳሌ የቤተሰብ service ኡን ከማስፋት፣ ጤና ተቋማቶችን ከመገንባት፣ ባለሙያዎችን ከማሰልጠን፣ service ኡን እስከ community ጋር ለማድረስ የጤና extension ፕሮግራሙን በማስፋት፣ ጤና extension ባለሙያዎችን አሰልጥኖ ወደ ስራ በማሰማራት፣ የተለያዩ አጋር ድርጅቶችን coordinate በማቀናጀት፣ እነዚህን በርካታ ስራዎችን በመስራት ከፍተኛ ለውጥ ልናስመዘግብ እንችላለን ችለናል ማለት ነው። ምክንያቱም እንደነገርኩ የቤተሰብ እቅድ አገልግሎት ትልቁ ስራ ምንድን ነው? የእናቶችና የህፃናቶችን ሞት መቀነስ፣ ህመምና ሞት መቀነስ ሲሆን ይህን ለመስራት እሱ ብቻ ሳይሆን የኢኮኖሚ ጥቅሞች ስላሉት የአንድ ሀገር የኢኮኖሚ እድገትን የሚወስን በመሆኑ ይህን መንግስት ይህን ትኩረት ሰጥቶ በመስራት ላይ ይገኛል ማለት ነው።
ጥሩ፣ እንግዲህ በተለይ ደግሞ የቤተሰብ እቅድ ዘዴዎችን ከመጠቀም አንጻር ማለት ነው፣ በፊት ከነበረው ከህብረተሰብ ላይ የመሻሻል አይነቶች አሉ ወይ? ካሉስ ምን አስተዋጽኦ አሏቸው ማለት?
አዎ፣ እንግዲህ እንደሚታወቀው የህብረተሰቡን የቤተሰብ እቅድ አገልግሎት ጥቅሙን ቅድም እንዳልነው የሀገር እድገት ነው ብለናል። የሴቶችን አቅም የሚያሳድግ በመሆኑ ከፍተኛ ትኩረት ተሰጥቶት በመስራት ላይ ይገኛል ብያለሁ እና ይህን ለመስራት ህብረተሰቡን በተለያየ ስትራቴጂ በመጠቀም፣ አደረጃጀት በመጠቀም ግንዛቤውን ለማሳደግ በርካታ ስራዎችን እየተሰራ ነው። የሃይማኖት አባቶች፣ የጎሳ መሪዎች፣ የተለያየ የህብረተሰብ ክፍሎችን በእንትን በማድረግ በርካታ የግንዛቤ ማስጨበጫ ስራዎችን እየተሰራ ይገኛል። ይህን በማድረጋችን ምንድነው የተገኘው ለውጥ? ከነበረው በ2000 ከነበረው የቤተሰብ እቅድ አገልግሎት ተጠቃሚ 6.8 ከነበረው አሁን ከፍተኛ የሆነ 42% የቤተሰብ እቅድ ተጠቃሚ ሆኗል ማለት ነው። ህብረተሰቡ ከጊዜ ወደ ጊዜ ግንዛቤውን በማደጉ ለውጦቹ እየታዩ ይገኛሉ ማለት ነው።
በተለይም እንዲህ አይነት ስራዎች ብዙ ተግባራትን ብዙ ጥረቶችን የሚጠይቅ ነው። በአንድ ወገን ብቻ የሚሰራ አይደለም። በጤና ሚኒስቴር ብቻ የሚተው ጉዳይ አይደለም። ለእያንዳንዱ ዜጋ መሳተፍ አለበት። ዓለም አቀፍ ተቋማት መሳተፍ አለባቸው። ግብረሰናይ ድርጅቶች መሳተፍ አለባቸው እና በዚህ ረገድ ይህንን ለማድረግ ምንድን ነው እየተሰሩ ያሉ ስራዎች? የበለጠ ግንዛቤው አድጎ የዚህ የቤተሰብ እቅዱ ውጤታማ እንዲሆን በ2030 እንደ አውሮፓውያን አቆጣጠርም በተለይ የእናቶችንና የህፃናት ሞት ለመቀነስ በ70% ለመቀነስ ጥረቶች እየተደረጉ ነው ያሉት እና እቅድ ተይዞ እየተሰራ ያለው ይህንን ለማድረግ ምን አይነት ጥረቶች መደረግ አለባቸው ይላሉ?
እስካሁን እየተሰራ ያለው ምንድን ነው? የተለያዩ ስትራቴጂዎች ዲዛይን ተደርገዋል። የተለያዩ ከአጋር ድርጅቶች ጋር የቅንጅታዊ mobilize የማድረግ፣ እንደገና ደግሞ multi sectoral response የምንለው የተለያዩ በዚህ ጉዳይ ላይ ሊሰሩ የሚችሉትን አጋር ድርጅቶችን በማቀናጀት international ሊሆን ይችላል፣ አገር አቀፍ የሆነ ያሉትን በመጠቀም እየተሰራ ይገኛል ማለት ነው። ይሄ ብቻ ሳይሆን service ኡን ራሱ avail ለማድረግ የባለሙያ ስልጠናዎችን በመስጠት፣ እንደገና ደግሞ access service ኡን በማስፋት፣ service ኡን በተለያየ outlet በተለያየ አደረጃጀት በመስራት፣ service ኡን ባልደረሰባቸው ክልሎች በማስፋት እየተሰራ ነው ያለው። በጣም ሰፊ ስራዎችን እየተሰራ ነው የሚገኘው ማለት ነው።
በተለይም የእናቶች ሞት በጣም ትልቅ ራስ ምታት ከሆነባቸው ሀገራት መካከል እንግዲህ የተለያዩ ዓለም አቀፍ ደረጃዎችም index ኦችም ሲወጡ ይታያል፣ የኢትዮጵያ ስም አለ እዛ ውስጥና ያንን ለመቀየር በጣም ብዙ ስራዎች መስራት ይጠብቃል። ይህንን ከማድረግ አንጻር ግን የእናቶችና ህጻናትን ከመቀነስ ረገድ የዚህ የቤተሰብ እቅድ ምን ያህል ውጤታማ ነበር ማለት ይቻላል?
አዎ፣ እንዳልኩ አሁን የቤተሰብ እቅድ ቅድም እንደነገርኩ የኢትዮጵያ የእናቶች ሞትና የህጻናት ሞት ከፍተኛ ከሆኑት ሀገሮች አንዱ ነች ብለሃል። ይሄም እውነት ነው። ስለዚህ እሱን ለመቀነስ ይሄ ከፍተኛ አንዱ pillar ነው። በሀገራችን ይህን በመስራታችን ከፍተኛ ወደ ከ30% በላይ የእናቶች ሞትና ህመም የሚቀንስ አንዱ ስትራቴጂ family planning መጠቀም ነው። ስለዚህ ይህን ለመስራት በርካታ ስራዎችን እየሰራን ነው። ይህን ስንሰራ ነው አሁን የእናቶች ሞት እየቀነስን፣ አሁን ከጊዜ ወደ ጊዜ የእናቶች ሞት እየቀነሰ ነው። የልጆች ሞትም ከፍተኛ ለውጥ እያሳየ ነው። ምክንያቱም ይሄኛው አንዱ part ስለሆነ ነው፣ ብዙ ስራዎች እየተሰራ ስለሆነ ይሄ ትልቅ አስተዋጽኦ አለው ብዬ ነው የምገምተው።
ቀጣይስ ምን ለመስራት ታቅዷል? ከማን ምን ይጠበቃል የሚለውንም አያይዘው ቢያብራሩልን።
ከዛ በፊት ምንድን ነው፣ ለምንድን ነው የእናቶችን ሞት ይቀንሳል ብለን የምናስበው? የቤተሰብ እቅድ አገልግሎት ምንድን ነው advantage ኡ፣ ጥቅሙ ምንድን ነው ብለን ስናስብ እርግዝና በመፈጠሩ ብቻ ከፍተኛ እርግዝና በመኖሩ ብቻ በእርግዝና ጊዜ ተያያዥ የሆነ ለምሳሌ የስኳር ህመም ሊከሰት ይችላል። የደም ግፊት ሊመጣ ይችላል። በማርገዟ ብቻ ማለት ነው። እንደገና ውርጃ ሊፈጠር ይችላል። የደም መፍሰስ ሊፈጠር ይችላል። ከወለድሽ በኋላ ደግሞ የምጥ መዘግየት በሚኖርበት ጊዜ የማህፀን መተርተርና የመሞት እድል ሊገጥማት ይችላል። ህፃኑ ይሞታል። ከዛ ጋር የተያያዘ ችግሮች ይኖራሉ። ህጻናቶችን በህፃን ወደ ልጅ ስንመለከት ከእርግዝና ጋር በተደጋጋሚ በምታረግዝበት ጊዜ በማህፀን ልጁ በማህፀን እያለ የመቀንጨር፣ የአእምሮ መቀንጨር ሊያመጣ ይችላል። ከተወለደ በኋላ ደግሞ 2 ዓመት gap ካላገኘች፣ በደንብ ጡት አጥብታ በደንብ መግባ የማታሳድገው ከሆነ የመቀንጨር፣ የእድገት መቀንጨር፣ የአእምሮ መቀንጨር ስለሚኖር እነዚህን ነገሮች በጣም ይታደጋል ማለት ነው family planning በመጠቀም። ስለዚህ እነዚህም በመስራታችን የእናቶች ሞትና የህጻናት ሞት በጣም ከመቀነስ አንጻር ከፍተኛ አስተዋጽኦ አለው ማለት ነው። እንግዲህ በቀጣይ ምን ታስቧል? እንደተባለው እስካሁን ድረስ መንግስት አገልግሎቱን ለማሰራጨት ወይም ለማድረስ ከፍተኛ የሆነ መዋለ ነዋይ በመግዛት፣ ለምሳሌ የቤተሰብ እቅድ አገልግሎት commodity ዎችን፣ ግብዓቶችን በመግዛት በነፃ ለህብረተሰቡ ተደራሽ እያደረገ ነው ያለው። አሁንም የህብረተሰቡ ግንዛቤ በመጨመር፣ በጣም በመጨመር ካሁን ካለበት የበለጠ ተጠቃሚ በማድረግ የእናቶችና የህጻናት ሞት መቀነስ ነው እና የተለያዩ አጋር ድርጅቶች international ሀገር አቀፍ ያሉትን በሙሉ multi-sectoral response በመጠቀም ይህን አገልግሎት በተሻለ መልኩ ተደራሽ ማድረግ ነው።
ወይዘሮ ገነት፣ ምናልባት ከዚሁ ጋር አያይዘን ብናነሳው ብዬ ማስበው ቀደም ሲል በባልደረባችን ፋሲካ ያለው ዘገባ ላይ ስንመለከተው እንደነበረው የዓለም አቀፉ የዚህ የ biomedical center ጥናት እንደሚያሳየው በአንድ በኩል ይሄ ለዚህ ገፋፊ ነው ወይም ግብአት ይሆናል ተብሎ ከሚታሰቡ ጉዳዮች መካከል አንደኛው የአለዕድሜ ጋብቻ ነው። ይህንን በ3 እጥፍ መቀነስ ትችላለች ኢትዮጵያ ይላል ጥናቱና ይህንን የበለጠ ለማሳደግ በተለይ ያለ ዕድሜ ጋብቻ አንዳንድ አካባቢዎች ላይ አሁን እንደ taboo ወይም እንደ ነውር መቆጠር ጀምሯል። በተሰራው ስራ ነው። በዛው ልክ ግን አሁንም ያልቀረባቸው አካባቢዎች አሉ፣ እንደ ባህል የሚቆጠርባቸው አካባቢዎች አሉና የዚህን አሉታዊ ተጽዕኖ በማስረዳት በማሳየት ረገድ ጤና ሚኒስቴር የሄደበት ርቀት ምን ይመስላል የሚለው
በጣም ብዙ ስራዎችን በመስራት ላይ ነው የሚገኘው። እንዳልከው ምንድን ነው ያለ እድሜ ጋብቻ የሚያመጣው ችግር? እንዳልከው ያለ እድሜ ጋብቻ በሚኖርበት ጊዜ አንዲት ወጣት ህፃን ልጅ ማህፀኗ ሳይደራጅ ሳይጠነክር እርግዝና ሲፈጠር የማህፀን መቀደድ፣ መፈንዳት፣ የደም መፍሰስ እና ሞትም ሊዳርጋት የሚችልበት ከፍተኛ የሆነ ችግሮች የሚያመጡት ነው። ልጁም እንደዛው የልጅ መሞትም ሊያመጣ ይችላል። ማህፀኗ ከፈነዳ ልጅም ሊሞት ይችላል።
በተለይ ፌስቱላ ነው።
ፊስቱላም አለ እና እሱ ብቻ ሳይሆን እንግዲህ እነዚህ ችግሮች ስላሉ ከፍተኛ የሆነ የህብረተሰብ ግንዛቤ መድረኮች እየተከናወነ ይገኛል ማለት ነው። ያለ እድሜ ጋብቻ ብቻ ያንን ምንድን ነው፣ አንደኛ ነገር ቅድም እንዳልኩት ትልቁ ዋና pillar ኡ ምንድን ነው? የኢኮኖሚ ጉዳይ ነው። ህብረተሰቡ 50% ኡ የሀገራችን ህዝብ ሴቶች ናቸው። ሴቶች ደግሞ መማር አለባቸው። ሲማሩ እንደገና ደግሞ ስራ ሲሰሩ ደግሞ ምርታማ ይሆናሉ፣ ደስተኛ ቤተሰብ ይሆናሉ። ሲማሩ ደግሞ ብዙ ነገሮች ይማራሉ። ራሳቸውን self aware የምንለውን ራሳቸውን የማወቅ
ውሳኔዎቻቸውን በራሳቸው
ውሳኔ የመወሰን ይኖራል ማለት ነው። ይህን ለማድረግ ከፍተኛ የሆነ የግንዛቤ ማስጨበጫ መድረኮች በተለያየ ጊዜ እየተሰጠ በመገኘቱ ህብረተሰቡን በማወያየት አሁን ያልከው ደረጃ ላይ እየተደረሰ ነው ያለው። ምክንያቱም እርግዝናውን ብናየው በዚህ age group በጣም ከፍተኛ እርግዝና በመሆኑ ይህን መቀነስ የግድ አስፈላጊ ስለሆነ እየሰራን እንገኛለን ማለት ነው።
ጥሩ። በተለይ ደግሞ ምስክር እንዴት ነው በፊት በፊት ላይ አሁን ግንዛቤ በጣም ተሻሽሏል ብለን እናስባለን። የወሊድ መቆጣጠሪያን መጠቀም ብዙ አይነት ችግሮች እንደሚያስከትሉ ይነገር ነበር። አንዳንዶቹ መሀን መሆንን ያመጣል ይላሉ። በፈለግን ሰዓት ላንወልድ እንችላለን የሚል ስጋት አለ። እንደገናም ከውፍረትም ከመክሳትም ከጤናም ከተለያየ አኳያ የሚያነሱት ቅሬታዎች ነበሩ እና ያንን ሰብሮ ከማስረዳት ማህበረሰቡ ተገንዝቦ ጠቀሜታውን ተረድቶ በስፋት እንዲጠቀመው ከማድረግ አኳያ የተሰሩ ስራዎች በእናንተ መንገድ ያሉትን ይጠቅሱልን።
ልክ ነው። እንግዲህ የቤተሰብ እቅድ አገልግሎትን ስናስብ ያው ቅድም አሁን እንዳልሽው የተለያየ የህብረተሰብ የተዛባ አመለካከቶች አሉ። የተዛባ አመለካከቶች ለምሳሌ አሁን መሀንነት ያመጣል የምትይው፣ እንደገና ደግሞ በማህፀን አልፎ ይሄዳል፣ ወደ ሌላ ሰውነታችን ይሰራጫል፣ ያወፍረኛል፣ ያከሳኛል፣ የተለያየ ነገሮች ህብረተሰቡ የሚያነሳቸው ነገሮች አሉ። ግን ይሄ ምንድን ነው? በቂ የሆነ ግንዛቤ አለመስጠት ነው። ባለሙያዎቻችን ደግሞ ግን ሊጠቀሙ በሚመጡበት ጊዜ በቂ የሆነ information ወይም መረጃ መሰጠት አለበት። ይህ መሀንነት እንደማያመጣ፣ የእርግዝና መከላከያ መሀንነት እንደማያመጣ፣ የተለያየ የጎንዮሽ ችግሮች አንዳንዴ ሊኖር ይችላል፣ ግን መቀየር እንደሚቻል፣ የሚስማማውን መድኃኒት መቀየር እንደሚቻል፣ ለሁሉም ለአንድ ለምሳሌ ለአንዷ ሴት ያልተስማማው ለሁሉ ሴት ሊስማማ ይችላል። ለአንዳንዶች ላይስማማ የሚችልበት ሁኔታ ይኖራል። ስለዚህ ያንን የተለየ የተሻለ መድኃኒት ለእሷ የሚስማማትን መድኃኒት በመቀየር የሚስተካከል ነው። ስለዚህ የቤተሰብ እቅድ አገልግሎት ችግሮቹ አሁን የተዛባ የህብረተሰብ ችግር ይህን ለመቅረፍ እንደ እኛ የተለያየ አደረጃጀቶችን በመጠቀም አንደኛ ባለሙያዎቻችን በሚመጡበት ጊዜ በቂ የሆነ information ግንዛቤ ለሚጠቀሙት እናቶች የማስተማር ስራዎችን እየተሰራ ይገኛል። ሁለተኛ ደግሞ በተለያዩ መድረኮች እነዚህን ነገሮች በማንሳት ህብረተሰቡ ግንዛቤ እንዲኖረው የማድረግ ስራዎችን እየተሰራ ይገኛል ማለት ነው።
ወይዘሮ ገነት ድረስ በጤና ሚኒስቴር የቤተሰብ እቅድ ከፍተኛ ባለሙያ ስቱዲዮአችን ድረስ መጥተው ስለሰጡን ምላሽና ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ። ይህን እድል አመሰግናለሁ።
መልካም ቀን ይሁንልዎት።